የዘላለም ሕይወት ዋስትና አስተምህሮ ለኃጢአት ፈቃድ የሚሰጥ ነውን? እንግዲህ በዘላለም ሕይወት ዋስትና አስተምህሮ ዙሪያ ብዙውን ጊዜ ትምህርቱን እንደሚገባ ባልተረዱ ቅዱሳን መካከል ብዙ ግራ መጋባቶች ይታያሉ። መድረክ ላይ የሚቆሙ ሰዎችም ይሁን የብዙ ሰዎች ስጋትም ይህ አስተምህሮ አማኞች እንደፈለጉ እንዲኖሩ ፈቃድ ይሰጣል ወይም በኃጢአት እንደፈለጉ እንዲኖሩ ያደርጋቸዋል የሚል ስጋት አለባቸው። ይህ ስጋታቸው፣ ይህ ሐሳባቸው ግን ትምህርቱን እንደሚገባ ካለመረዳት የተነሳ የሚፈጠር ስለሆነ መጽሐፍ ቅዱሳዊ መሰረት የለውም። ምክንያቱም የዘላለም ሕይወት እና የዘላለም ሕይወት ዋስትና አስተምህሮ የጌታችን የኢየሱስ ክርስቶስና ደግሞ የሐዋርያቱ አስተምህሮ እንደሆነ ሁላችንም ልብ ልንል ይገባናል። እንግዲህ የጸጋን አስተምህሮ እንደሚገባ የተረዳ ክርስቲያን የዘላለም ሕይወትና የዘላለም ሕይወት ዋስትናን አስተምህሮ እንደሚገባ የተረዳ ክርስቲያን በኃጢአት እየተደሰተ መኖር አይችልም። ምክንያቱም የዳንበት ጸጋ ኃጢአተኝነትንና ዓለማዊ ምኞትን እያስካደ በጽድቅና በቅድስና ደግሞም እግዚአብሔርን በመምሰል መኖር የምንችልበትን አቅም ስለሚሰጠን ጸጋ ወደ ኃጢአት የሚመራ አይደለም። ጸጋ ኃጢአትን እንድንጸየፍ የሚያደርግ ጉልበት አለው። ስለዚህ ይህንን እውነት የተረዳ ክርስቲያን በኃጢአት እየተደሰተ መኖር አይችልም። በመቀጠል ከእግዚአብሔር የተወለደ የእግዚአብሔር የቅድስና ዘር በእርሱ ውስጥ ይኖራልና ዳግም ልደት ያገኘ እውነተኛ አማኝ ኃጢአትን እንደ ልቡ በማድረግ መኖር አይችልም። ለምን? የእግዚአብሔር የቅድስና ዘር በውስጡ አለና ኃጢአትን እንደ ልማድ እንደ ሆቢ አድርጎ መኖር አይችልም ማለት ነው። አይችልም። ስለዚህ ትላንት እንግዲህ ደህንነት በአማኙ መልካምነትና ብርታት ላይ የተመሰረተ እንዳልሆነ፣ ማንም አማኝ ዳግመኛ የተወለደው ኃጢአትን ላለማድረግና በጽድቅ ሕይወት ለመኖር ቢሆንም በዚህ ደካማ ስጋ ውስጥ እስካለ ድረስ ግን ከድካም ሕይወት ከስህተት ሕይወት ነፃ ሊሆን አይችልም። መጽሐፍ ቅዱሱ አትሳሳቱም አላለንም። መጽሐፍ ቅዱሱ አትደክሙም አላለንም። ስለምንደክምና ስለምንሳሳትም ነው መንፈስ ቅዱስ የተሰጠን። መንፈስ ቅዱስ እኮ ጰራቅሊጦስ ይባላል። ጰራቅሊጦስ አቅም የሚሰጥ፣ የሚያጽናና፣ ጉልበት የሚሆን፣ ወደ እውነት ሁሉ የሚመራ ነውና መንፈስ ቅዱስ ራሱ ያስፈለገን ብርቱዎች ስለሆንን ሳይሆን ደካሞች ስለሆንን ነው። የጸጋ ዙፋን የተዘጋጀልን ብርቱዎች ስለሆንን ሳይሆን ደካሞች ስለሆንን ነው። በዚህ ምድር ስንመላለስ፣ በዚህ ደካማ ስጋ ውስጥ ስንወጣ፣ በዚህ ደካማ ስጋ ውስጥ ሆነን ስንወጣ ስንገባ፣ በዚህ ምድር ስንንቀሳቀስ ከድካም ሕይወት ነፃ ልንሆን አንችልም። እንደክማለን፣ እንስታለን። ለድካማችንም ሆነ ለስህተታችን license አንሰጥም። ነገር ግን በምንደክምበትና በምንሳሳትበት ጊዜ የጸጋ ዙፋን ተዘጋጅቶልናል። በዛ ላይ ደግሞ ጠበቃ አለን። ጠበቃ አለን። ሊራራልን የማይችል ሊቀ ካህናት የለንም አለ የዕብራዊው ጸሐፊ። ነገር ግን በምንደክምበት ጊዜ ኃይልን እንድናገኝ የጸጋ ዙፋን፣ የምህረት ዙፋን ተዘጋጅቶልናል። አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ታዲያ ይህ ማለት አንድ ክርስቲያን ደህንነቱን ስለማያጣ እንደፈለገ በኃጢአት የመኖር መብት አለው ማለት ነው። በዚህ ትምህርት ላይ እንግዲህ ብዙዎች እየዋሹ ስለሆነ ማለት ነው። በዚህ ትምህርት ላይ ብዙዎች እየዋሹ በዘላለም ሕይወት ዋስትና ላይ መድረክ ላይ የሚቆሙ ሰዎች እንኳን ሳይቀሩ የሚዋሹበት በጣም ጥቃት እየተፈጸመበት ያለ አስተምህሮ ነው። ግን የዘላለም ሕይወት ዋስትና አለው።
ለዘላለም አይጠፋም። በክርስቶስ ኢየሱስ የቤዛነት ሥራ ያመነ እውነተኛ አማኝ የዘላለም የማይጠፋ የማይበላሽ ሕይወት አለው። ለዘላለም አይጠፋም። ኢየሱስ ክርስቶስ ሲያስተምር ቃሌን የሚሰማ፣ እውነት እውነት እላችኋለሁ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻግሯል እና ሕያው ቃል version በኃጢአቱ ምክንያት ወደ ፍርድ አይመጣም ይላል። ስለዚህ ክርስቲያኖች እና የገሃነም ፍርድ እንዳንገናኝ ተደርገናል። ክርስቲያኖችና የነጩ ዙፋን ፍርድ ፈጽሞ እንዳንገናኝ አድርጓል ጌታ ኢየሱስ ክርስቶስ። ስለዚህ አማኝ የዘላለም ሕይወት አለው፣ ለዘላለም አይጠፋም የሚለው አስተምህሮ አማኙን እንደፈለገ እንዲሆን ያደርገዋል። እውነት ፈጽሞ ፈጽሞ ዳግም የተወለዱ እውነተኛ ክርስቲያኖች ዋስትና ስላለኝ እንደፈለግኩ ልሁን የማይሉበት ምክንያቶችን እየተመለከትን ነው የነበረው ትላንት ላይ። አንደኛ የተመለከትነው ከእግዚአብሔር የተወለደ ክርስቲያን የእግዚአብሔርን የቅድስና ዘር ስለተካፈለ ኃጢአትን እንደ ልማድ ያደረገ ሕይወት መኖር አይችልም። አንደኛ ዮሐንስ ምዕራፍ 3 ከቁጥር 6 ጀምሮ እስከ 9 ትላንት በደንብ ተብራርቶልናል። ሁለተኛ የዘላለም ሕይወት ስላለኝ ስለማልጠፋ እንደፈለግኩ ልሁን የማንልበት ምክንያት፣ ሁለተኛ የዳንበት የጌታ ጸጋ ኃጢአተኝነትንና ዓለማዊ ምኞትን እያስካደ በጽድቅና በቅድስና ደግሞም እግዚአብሔርን በመምሰል መኖር እንድንችል አቅም ስለሚሰጠን ስለሚያሰለጥነን በኃጢአተኝነት ሕይወት ውስጥ መኖር አንችልም። ሶስተኛ ለዘላለም ድኛለሁ ስለማልጠፋ እንደፈለግኩ ልሁን የማንልበት ምክንያት ክርስቲያኖች ከጸጋ በታች እንጂ ከሕግ በታች ስላልሆኑ ኃጢአት ሊገዛቸው እንደፈለጉ ሊሆኑም አይችሉም። ሮሜ ምዕራፍ 6 ከቁጥር 14 ጀምሮ እስከ 23 ድረስ ትላንት በሰፊው በጌታ ጸጋ እንግዲህ ተመልክተናል ማለት ነው። ዛሬ ከአራተኛው ጀምሮ ነው የምንመለከተው። እንግዲህ ዳግመኛ የተወለዱ ክርስቲያኖች የዘላለም ሕይወት አለኝ ለዘላለም ስለማልጠፋ እንደፈለግኩ እንኳን ልሁን የማንልበት አራተኛ ምክንያታችን ክርስቲያኖች ከክርስቶስ ጋር ስለተሰቀሉና ክርስቶስ በውስጣቸው ስለሚኖር በኃጢአት እየተደሰቱ መኖር አይችሉም። ክርስቲያኖች ከክርስቶስ ጋር ተሰቅለዋል። መሰቀል ብቻ አይደለም፣ ከክርስቶስ ጋር ሞተዋል። መሞት ብቻ አይደለም፣ ከክርስቶስ ጋር ተነስተዋል። ያ ሁሉ ከዚያም የሚያልፈው ደግሞ ክርስቶስ በውስጣቸው ሕያው ሆኖ ስለሚኖር በኃጢአት እየተደሰቱ መኖር አይችሉም። አባባ እናመሰግንሃለን። ገላትያ ምዕራፍ 2 ቁጥር 20 ላይ የእግዚአብሔር ቃል ምን ይላል? ገላትያ ምዕራፍ 2 ቁጥር 20 እንግዲህ እስከ 21 ነው የምናነበው። ከክርስቶስ ጋር ተሰቅያለሁ አለ ሐዋርያው ጳውሎስ። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። የእግዚአብሔርን ጸጋ አልጥልም። ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ ይለናል እንግዲህ ሐዋርያው ጳውሎስ። ስለዚህ ገላትያ ላይ ታላቅ ምስጢር አለች። ታላቅ ምስጢር አለች። ከክርስቶስ ጋር እንደተሰቀልን ነው የሚነግረን። በአዲስ ኪዳን እግዚአብሔር ሁላችንንም identify ያደረገን ከማን ጋር ነው? ከክርስቶስ ጋር ነው። የክርስቶስ የሆነውን ለኛ ቆጠረልን። ስለዚህ ስቅለቱ ስቅለታችን ሆነ፣ ሞቱ ሞታችን ሆነ፣ መቀበሩ መቀበራችን ሆነ፣ ከሙታን መካከል ተለይቶ መነሳቱ ትንሣኤያችን ሆነ። በአባቱ ቀኝ ሄዶ መቀመጡ በቀኙ እንድንቀመጥ አደረገን። በክብር ተመልሶ ሲመጣ ከእርሱ ጋር አብራችሁ በክብር ትገለጣላችሁ ተባልን። ተመልከቱ ቅዱሳን። ስለዚህ ስቅለቱ ስቅለታችን ነው።
ምክንያቱም ኢየሱስ ክርስቶስ እኛን ወክሎ ነው እንደዚያ የሚሆነው። በእኛ ቦታ ገብቶ ነው እንደዚያ የሚሆነው። ስለዚህ ስቅለቱ ስቅለታችን ነው። ሐዋርያው ጳውሎስ የኢየሱስ ክርስቶስ ስቅለት የእርሱ ስቅለት እንደሆነ ይናገራል። ከክርስቶስ ጋር ተሰቅያለሁ፣ ከክርስቶስ ጋር ተሰቅያለሁ። አያችሁ፣ እግዚአብሔር የፈለገው እኛን ከክርስቶስ ጋር አንድ ማድረግ ነው። የክርስቶስን ለእኛ መቁጠር ነው። አባባ እናመሰግንሃለን፣ እናመሰግንሃለን። ከዚህ የተነሳ ከክርስቶስ ጋር ተሰቅላችኋል፣ ከክርስቶስ ጋር ሞታችኋል፣ ከክርስቶስ ጋር ተቀብራችኋል፣ ከክርስቶስ ጋር ደግሞ ተነስታችኋል። ለምሳሌ ኤፌሶን ምዕራፍ 2 ከቁጥር 3 በኋላ በኃጢአታችንና በበደላችን ሙታን በነበርንበት ጊዜ እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ በምሕረቱም ባለጠጋ ስለሆነ ከልጁ ከኢየሱስ ጋር ሕይወትን ሰጠን፣ ከእርሱም ጋር አስነሳን። የጸጋው ባለጠግነት ይመሰገን ዘንድ በሰማያዊ ስፍራ ከእርሱ ጋር በቀኙ አስቀመጠን። ከእርሱ ጋር ሕይወት ሰጠን፣ ከእርሱ ጋር አስነሳን፣ ከእርሱ ጋር አስቀመጠን። ስለዚህ እኛን identify ያደረገን ከማን ጋር ነው? ከክርስቶስ ጋር ነው። ታሪኩ ታሪካችን ነው። ታሪኩ ታሪካችን ነው። ስለ ክርስቶስ ካወራህ በኋላ ውጤቱ ወደ አንተ ይመጣል። ለዛ ነው ክርስቲያን የሚለው በእንግሊዘኛው ሲጻፍ Christ ከቀደመ በኋላ ነው አንተ የምትገባው። IAN የሚገባው አንተ የምትገባው Christ ከቀደመ በኋላ ነው። Christ ከተጻፈ በኋላ IAN ሲገባ ክርስቲያን፣ ክርስቶሳዊ፣ የክርስቶስ የሆነው የሚቆጠርለት። አለበለዚያ Christ የሚለው ከሌለ IAN ብቻው ምንድን ነው የሚሆነው? I am nothing ነው የሚሆነው። I am nothing ነው የሚሆነው without Christ ማለት ነው። እግዚአብሔር ግን Christ ን አስቀደመና IAN አስገባ። ከዚያ ክርስቲያን ሆንን፣ ክርስቶሳዊ፣ የክርስቶስ የሆነው የተቆጠረላቸው፣ ክርስቶስ ስራቸውን የሰራላቸው፣ ያን ጊዜ እርሱም በማመን ደግሞ የእርሱ የሆነው ሁሉ ለእነርሱ የተቆጠረላቸው። አባባ እናመሰግንሃለን ከክርስቶስ ጋር አንድ ስላደረገን። ከዚህ የተነሳ ሐዋርያው ጳውሎስ ከክርስቶስ ጋር ተሰቅያለሁ ብሎ ያስተምረናል። ስለዚህ አማኞች ሁሉ ከክርስቶስ ጋር ምን ብለናል? ተሰቅለናል። ግን ለምን ለምን ተሰቀልን? አንደኛ ክርስቲያን ለኃጢአት ተሰቅሏል። ሁለተኛ ለእኔነቱ ወይም ለአሮጌው አዳም ተሰቅሏል። ሶስተኛ ለዓለም ተሰቅሏል። አያችሁ ቅዱሳን፣ ለኃጢአት ከክርስቶስ ጋር ተሰቅላችኋል። ለእኔነታችሁ ከክርስቶስ ጋር ተሰቅለናል። ለዓለም ደግሞ ከክርስቶስ ጋር ምን ብለናል? ተሰቅለናል። በዋናነት ግን ለኃጢአት ምን ብለናል? ተሰቅለናል የሚለው እንመለከታለን። ምን ማለት ነው? መሰቀል ማለት ምን ማለት ነው? ቅዱሳን፣ የተሰቀለ ሰው እጅና እግሩ መስቀል ላይ የተሰፋ ሰው ነው። ግን ትንሽ አሁንም ምን አለው? ትንሽ አቅም አለው። እጅና እግሩ ግን ምን ብሏል? ተሰፍቷል። መስቀል ላይ ተሰፍቷል። ምን ማለት መሰላችሁ? እጅና ሄደህ ዓለም ላይ የምትነካካበት እጅህ፣ ሄደህ ኃጢአት ጋር የምትነካካበት እጅህ መስቀል ላይ ተቸንክሯል። ወደ ኃጢአት ሰፈር ወደ ዓለም የምትሄድበት እግርህ መስቀል ላይ ተቸንክሯል። ስለዚህ ከክርስቶስ ጋር ምን ብለሃል? ተሰቅለሃል። ለምን? ለኃጢአት፣ ለዓለም፣ ለእኔነት፣ እግዚአብሔር ለማያከብረው ነገር ተሰቅለሃል፣ ተሰቅለሃል። የተሰቀለ ነገር ገና ነፍሱ ስላልወጣ አያምርህም ማለት አይደለም። ያምርሃል ብዙ ነገር። ታዲያ ለምንድን ነው ጭልጥ ብለን ወደ ኃጢአት የህይወት ስርዓት የማንሄደው? ከክርስቶስ ጋር ተሰቅለሃል። እጅና እግርህ ተሰቅሎ እጅና እግርህ በሚስማር ተሰፍቶ እንዴት ትሄዳለህ? ዓለምን እኮ ታያታለህ እኮ፣ ቦግ ብልጭ ቦግ ብልጭ ትላለች እኮ። ዓለምን ታያለህ እኮ፣ የሚያምርህ ብዙ ነገር አለ። እንዳትሄድ እግርህ ተሰፍቷል። ሄደ በእጅህ እንዳትገባበት እጅ ተሰፍቷል። ስለዚህ ክርስትና ማለት እያማረ ይቀራል ማለት ነው።
አያምርህም አይልህም። እግዚአብሔር አያምርህም አይልህም። የሆነ ነገር አትፈልግም፣ አትጓጓም፣ አያምርህም አይልህም። እያማረህ ግን ይቀራል። ለምን? ከክርስቶስ ጋር ተሰቅለሃል። ተሰቅላችኋል። ጳውሎስ እንዳለው ከክርስቶስ ጋር ተሰቅያለሁ እንዳለ ተሰቅላችኋል። የተሰቀለ ሰው አያምረውም አይልም። እስራኤላውያን እግዚአብሔር በፋሲካው ጠቦት ደም ምክንያት ከሞት አስመልጦ ሙሴ የሚባል መስፍን አስነስቶ በበረታች ክንዱ ቀይ ባህርን አሻግሮ ወደ ምድረ በዳ ከወሰዳቸው በኋላ ያ በእርሱ ብርታት የተከፈለው ቀይ ባህር ጠላቶቻቸውን ሁሉ ይዞ መልሶ ተዘጋ ተዘጋ። እስራኤላውያን ከፊት ለፊት የከነአን ተስፋ አላቸው። ስለዚህ መንፈስ ቅዱስ ቀን ቀን በደመና አምድ፣ ማታ ማታ በእሳት አምድ ሆኖ ወደ ተስፋይቱ ምድር ነው የሚመራቸው። ወደ ተስፋይቱ ምድር ነው ሊወስዳቸው የሚፈልገው። አንዳንድ ደግሞ አለ ግብፅ ትዝ የምትለው፣ ግብፅ ትዝ አለኝ፣ በጢው ትዝ አለኝ፣ ሽንኩርቱ ትዝ አለኝ፣ ዱባው ትዝ አለኝ የሚል የትዝታ ነገር የሚመጣበት። ችግሩ ግን ትዝ ሊልህ ይችላል። ግብፅ ሄደህ ግን ያንን ትዝታህን መወጣት አትችልም። ለምን? በአንተና በግብፅ መካከል ቀይ ባህር ስላለ፣ ቀይ ባህርን ደግሞ በዋና አልተሻገርከውምና በዋና ተመልሰህ ወደ ግብፅ ልትሄድ አትችልም፣ አትችልም። ማታ ማታ ላይ ግን ወደ ግብፅ ስትዞር ግብፅ አካባቢ ላይ ብርሃን ቦግ ብልጭ ቦግ ብልጭ ይላል። አዎ ይላል ይላል። በዚህ ሰዓት ግን በጣም በቃ አለ አይደል፣ ያኔ ታስታውሳለህ፣ እየተደነሰ ነበር። አዎ እየተደነሰ ነበር ያኔ። ታዲያ ለምንድን ነው የማትሄደው? እንዴት ብዬ ልሂድ? ቀይ ባህር አለ። ግብፅ እያልክ አሻግረህ ልትመለከት ትችላለህ። ስለ ግብፅ የማሰብ መብት የተጠበቀ ነው። ነገር ግን ግብፅ ሄደህ በኃጢአተኝነት የህይወት ስርዓት እንደፈለክ መሆን አትችልም፣ አትችልም። ለምን? በአንተና በግብፅ መካከል፣ በአንተና በዓለም መካከል፣ በአንተና በኃጢአት መካከል፣ በክርስቲያኑና በኃጢአት መካከል፣ በክርስቲያኖችና በዓለም በግብፅ መካከል ቀይ ባህር አለ። የጌታ ኢየሱስ ክርስቶስ መስቀል፣ ሞትና ትንሣኤ። ወይ ጌታ ሆይ ጸጋ ጨምርልን። ስለዚህ እኛ ለዓለም የተሰቀልን ለኃጢአት የተሰቀልን ነን ከክርስቶስ ጋር። ቅድም ብያችኋለሁ። እጅና እግራችን ምን ብሏል? ተሰፍቷል፣ ተሰፍቷል፣ ተሰፍቷል። እጅና እግሩ መስቀል ላይ የተሰፋ ሰው፣ የምትወዱትን ምግብ አምጥቼ ባሸታችሁስ? አምጥቼ ጥብስ ጥብስ የምትወድ ወንድሜ አምጥቼ ባሸትህ ጥብሱ ውስጥ እንዳትገባበት እጅ ምን ብሏል? ተሰፍቷል። ወደ ጥብስ ቤት እንዳትሄድ እግርህ ተሰፍቷል። ግን አይሸተኝ። ሃሌሉያ ሃሌሉያ። እኔ ምንም አይሸተኝም፣ ጌታ ነው ሽታዬ። ምንም አይሸተኝ። ውሸትክን ነው። ይሸታል፣ ይሸታል። ሃሌሉያ። ምንም ነገር አይሸተኝም። ኦ ምናምን አይሸትህም፣ አይሸትህም። በደንብ ነው የሚሸትህ። ባቀርብል ሀብትሽዬ ሀብትሽዬ በጌታ በጌታ አንዴ ብቻ ጉርሰኝ፣ አንዴ ብቻ ጉርሰኝ። ለምን አትጎርስም አንተ ወንድ ከሆንክ? ክርስቲያን ማለት እንደ በትግል ነው የሚኖረው። በቃ አየው፣ አያምረውም አይልም መጽሐፍ። ያምርሃል፣ እያማረህ ግን ይቀራል። አትሳሳትም፣ አትደክምም አይልም፣ አያምርህም አይልም። ነገር ግን ኃጢአት ውስጥ ሄደህ የኑሮ ዘይቤ አድርገህ መኖር አትችልም፣ አትችልም። አባባ ይህንን ሚስጥር ስለገለጥክልን እናመሰግንሃለን። ስለዚህ ከክርስቶስ ጋር ምን ብለናል? ተሰቅለናል። ለዛም ነው ሐዋርያው ጳውሎስ ገላትያ ምዕራፍ 6 ላይ ዓለም ለእኔ እኔም ለዓለም ከተሰቀልኩበት ከክርስቶስ መስቀል በቀር ትምክህት ከእንግዲህ ከኔ ይራቅ፣ ትምክህቴ መስቀሉ ነው አለ። በቃ የጳውሎስ ርዕስ መስቀሉ፣ የጳውሎስ ትምክህት መስቀሉ፣ ድሮ የሚመካበት የሃይማኖት ትምክህቱ በሙሉ ተቀይሯል። ትምክህቱ መስቀሉ ሆኗል። ትምክህቱ የክርስቶስ የቤዛነት ስራ ሆኗል። ሃሌሉያ። ስለዚህ ከክርስቶስ ጋር ምን ብለናል? ተሰቅለናል እና በኃጢአት እየተደሰትን መኖር አንችልም፣ አንችልም። ቀጥሎ ሐዋርያው ገላትያ ምዕራፍ 2:20 ላይ እኔም አሁን ሕያው ሆኜ አልኖርም፣ ድንቅ የአዲስ ኪዳን ሚስጥር ሊያቀብለን ነው።
ይህንን ሚስጥር በደንብ እናስተውል። ገላትያ ምዕራፍ 2 ቁጥር 20 እኔም አሁን ሕያው ሆኜ አልኖርም። ተመልከት፣ እኔ አሁን ሕያው ሆኜ አልኖርም። ያንተ ሕያውነት ለምን ለምን እንደነበረ እኮ ይታወቃል። ለዛ ነገር እንዳትኖር አሁን እኔ ሕያው ሆኜ አልኖርም እና ክርስቶስ ግን በእኔ ይኖራል። ተመልከት፣ አንተ ሕያው ሆነ ስትኖር ትኖርለት የነበረው system ምን ይመስላል? ኃጢአት ነው፣ አመፅ ነው፣ ዓለም ነው፣ ከጨለማ ጋር መተባበር ነበረ። ስለዚህ እኔ አሁን ሕያው ሆኜ አልኖርም። ያንን ነገር የሚመኘው ሁሉ መሰቀሉ ብቻ አይደለም፣ ሕያው ሆኖ እንዳይኖር ተገድሏል። ሕያው ሆኖ እንዳይኖር ተደርጓል። እና ክርስቶስ ግን በእኔ ሕያው ሆኖ ይኖራል። ክርስቶስ ታዲያ በእኛ ሲኖር ፍላጎቱ ምንድን ነው? ፍላጎቱ ምንድን ነው? ጽድቅ፣ ቅድስና፣ ጥበብ፣ ቤዛነት፣ በጎነት፣ መልካምነት፣ አባቱን ማስደሰት። ስም እየተባረከ ይሁን። ስለዚህ አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። Wow! እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። እችን ሚስጥር በደንብ እስኪ አስተውሏት። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። ሐዋርያው ጳውሎስ የክርስትና ሕይወት ሚስጥርን በሚገርም ሁኔታ ይገልጥልናል። ብዙ አማኞች ይህንን የክርስትና ሚስጥር ካለመረዳታቸው የተነሳ በሚያደክም ጥረት በሞላበት የትግል ክርስትና ውስጥ ይገኛሉ። እግዚአብሔር ቅዱሳን ወደ ክርስትናው ዓለም ሲጠራን እኛ እንድንኖርለት ሳይሆን ልጁ እንዲኖርብን ነው ያመጣን። እኛ እንድንኖር አይደል፣ ልጁ እንዲኖርብን ነው። ደህንነትህ ላይ ያንተ ተሳትፎ የለበትምና የህይወት ምልልስህን ትግል አታድርገው። በራስህ ለመኖር አታስብ። ለምን? በራስህ አልዳንክም። በራስህ ስላልዳንክ በራስህ መኖር አትችልም። ክርስቶስ ስላዳነ ክርስቶስ ነው ባንተ የሚኖረው። አባት ሆይ በኢየሱስ ክርስቶስ ስም አይኖቻችንን ክፈትልን። ክርስቶስ ስላዳነ ክርስቶስ ባንተ ይኖራል። በራስህ ጥረት አልዳንክምና በራስህ ጥረት የቅድስናን ህይወት ማምጣት አትችልም፣ አትችልም። ስለዚህ እግዚአብሔር ወደ ክርስትናው ዓለም ሲጠራን እኛ እንድንኖር ሳይሆን፣ እኛ እንድንኖርለት ሳይሆን ልጁ በእኛ እንዲኖር ነው የጠራን። ለዛ እኮ ነው ይሄ ሁሉ ትግልና መከራ እኮ የመጣው ለዛ እችን ሚስጥር ካለማወቃችን የተነሳ። ስለዚህ ነው ጳውሎስ እኔ አሁን ሞቻለሁ፣ ኢየሱስ ግን በእኔ ይኖራል ያለው። ቅዱሳን እግዚአብሔር ክርስቶስ በእኛ እንዲኖር እንጂ እኛ ለክርስቶስ እንድንኖር አይፈልግም። ክርስቶስ በእኛ እንዲኖር ነው የሚፈልገው። እኛ ለክርስቶስ ወይም እኛ ለእግዚአብሔር እንድንኖር አይፈልግም። በደንብ በደንብ ሃይማኖተኛ ሰው ምናልባት በጣም በጣም ሊከብደው ይችላል። ለምን? በራሱ ጥረት ሊያስቆጥር የፈለገ ነው። ወደ መቅደስ ሄዶ ሲያስቆጥር አላያችሁትም? ሃይማኖተኛ ሰው እግዚአብሔር ሆይ መጀመሪያ ለእግዚአብሔር ነው ያስቆጠረው። በሳምንት 2 ቀን ማክሰኞና ሐሙስ ሙሴ ሕጉን ለመቀበል የወጣበትና ደግሞ ተቀብሎ የወረደበት ብለው አይሁዳውያን በሳምንት 2 ቀን በሳምንት 2 ቀን ጾማለሁ፣ ካለኝም ደግሞ አስራት አወጣለሁ። ለእግዚአብሔር ነው የሚያስረዳው ሃይማኖተኛ ሰው። ቀጥሎ ደግሞ ዞር ይልና ደግሞ ከነርሱ የደከሙ ሰዎች ሲያገኙ በቃ ይመጻደቁባቸዋል። እንደዚህ ቀራጭ ደግሞ ስላላደረከኝ አመሰግንሃለሁ። ሃሌሉያ! አቤት ጌታ ኢየሱስ! እንደዚህ አይነት ሰው ለጸጋ አሰራር የማይመች ሰው ቢኖር ይሄ ሰው ነው። ስለዚህ እግዚአብሔር ክርስቶስ በእኛ እንዲኖር እንጂ እኛ ለክርስቶስ እንድንኖር አይፈልግም። ቅዱሳን ልብ ልንል የሚያስፈልገው ነገር በአንድ አካል ውስጥ ሁለት ሰው መኖር አይችልም። አንተና ክርስቶስ አብራችሁ መኖር አትችሉም። ለምን? አንተና ክርስቶስ ተባብራችሁ አልዳንክማ። አንተና ክርስቶስ ተባብራችሁ የክርስቶስን መስቀል አግዘኸው ያንተም አንዳች ተሳትፎ ገብቶበት አንተና ክርስቶስ ተባብራችሁ ራስህን ካልዳንክ አንተና ክርስቶስ ተባብራችሁ የቅድስናን ሕይወት መኖር አትችልም። እርሱ በአንተ እንዲኖር ነው የሚያስፈልገው። አንተ ልኑር ብለህ ስትዘጋጅ ክርስቶስ መኖሩን ያቆማል። እኔ አልችልም ጌታ ሆይ ስትል የሚችለው እርሱ ኑሮውን ይኖራል። አባት ሆይ አቅም ጨምርልን። እኔ ካልኖርኩለት፣ እኔ ካልኖርኩለት የሚል ሰው ካለ፣ እኔ ካልኖርኩለት ካልክ ክርስቶስ በአንተ እንዲኖር እንጂ የተጠራኸው አንተ ለእርሱ እንድትኖር ስላልሆነ፣ እኔ ለክርስቶስ ካልኖርኩ፣ እኔ ለክርስቶስ ካልኖርኩ ካልክ እንደ ጴጥሮስ የሰው ጆሮ በጥሰህ ትጥላለህ። ክርስቶስ በአንተ ሲኖር ደግሞ እንደ እስጢፋኖስ እየተወገርክም ቢሆን ምሕረትን ትለምናለህ። ዓይኖቻችንን ክፈትልን ስለ ስም ስትል። ስለዚህ ለክርስቶስ መኖር ትግል ነው። ክርስቶስ በአንተ ውስጥ ሲኖር ግን እርሱ ረፍት ነው። ጸጋ ማለት እሱ ነው። ለክርስቶስ መኖር ትግል ነው። አንዳንድ ሰው በቃ ጸሎቱን ሁሉ አይተኸዋል። ጌታ ሆይ እኔ ልኑርልህ፣ በዚህ ዘመን የሚኖርልህ ሰው ጠፍቷል። እስኪ ቅዱሳን ሁላችሁም እኔ ልኑርልህ፣ በዚህ ዘመን የሚኖርልህ ሰው የለም፣ እኔ ግን አለሁልህ በሉት። እግዚአብሔር ደግሞ ከላይ ሆኖ በቄ ሆይ አንተ አትኑርልኝ፣ ልጄ በአንተ ውስጥ ይኑር። ኧረ እባክህ በቄ አታስቸግረኝ። በቄ ደግሞ ከታች ተንበርክኮ በዚህ ዘመን ክብርህን ያላየ ትውልድ ነው ያለው። ጌታ ሆይ እኔ ልኑርልህ፣ ጌታ ሆይ እኔ ልኑርልህ። አገልጋዮች ደግሞ ላከኝ፣ እኔ ላከኝ። ወደ የት ልላክ? ወደ አውሮፓ ላከኝ ጌታ ሆይ። አይ no፣ ወደ ሱዳን ነው የምልክ። ሌላ ሰው አለ ጌታ ሆይ፣ ሌላ ሰው አስገባ። እና የት ነው የምትሄድ? ወደ አሜሪካ ላከኝ። የብልጣ ብልጦች ጸሎት። እነዚህ ሰዎች የብዙዎቻችንን ልብ በቀልድ መልኩ ያወጡት ይመስለኛል። ኦ ጌታ ሆይ ስለ ስም ስትል ጸጋ ጨምር። ስለዚህ ለክርስቶስ መኖር ትግል ነው። ክርስቶስ በአንተ ውስጥ ወይም በእኛ ውስጥ ሲኖር ግን እርሱ ረፍት ነው። ጸጋ ማለት ለክርስቶስ ስትኖር ሳይሆን ክርስቶስ በአንተ ውስጥ ሲኖር ነው። አያችሁ ቅዱሳን፣ ጸጋ ማለት አንተ ለክርስቶስ ስትኖር ሳይሆን ክርስቶስ በአንተ ውስጥ ሲኖር እርሱ ጸጋ ማለት ነው። ጸጋ ማለት ነው። ምንኛ መታደል ነው። ለክርስቶስ ስትኖር እርሱ ጸጋ አይደለም። የትግል ህይወት፣ የሃይማኖት ህይወት፣ የመጣጣር ህይወት ይጀምራል። ክርስቶስ በአንተ ውስጥ ኑሮውን ሲኖር እርሱ ጸጋ ይባላል። ክርስቶስ በአንተ ውስጥ ሲኖር የአባቱን ፈቃድ ሲፈጽም አባባ በዚህ መረዳት ውስጥ ሆናችሁ ስትመላለሱ ክርስትና እንዴት ያምራል። ያን ጊዜ እናንተነታችሁ ሳይሆን እርሱነቱ ይገለጣል። ለብዙዎች የመዳን ምክንያት ከጥቅስ ባለፈ ክርስትና የተገለጠ የምልልስ ህይወት አለውና በየቦታው ስትንቀሳቀሱ ክርስቶስ በእናንተ ይገለጣል። ኑሮውን በእናንተ፣ ኑሮውን በአንተ በወንድሜ፣ ኑሮውን በአንቺ በእህቴ ይገልጣል። ስለዚህ ከዚህ የተነሳ ይህንን ምስጢር የተረዱ ክርስቲያኖች የዘላለም ህይወት ስላለኝ፣ የዘላለም ህይወት ዋስትናም ስላለኝ እንደፈለኩ ልሁን የማንለው ይሄ ታላቅ ምስጢር ስለገባን ነው። አንደኛ ከክርስቶስ ጋር ተሰቅለናል። ሁለተኛ ደግሞ ክርስቶስ በእኛ ይኖር ዘንድ እኛነታችን እንዳይኖር ተደርጓል። እኔ አሁን ሕያው ሆኜ አልኖርም፣ not I but Christ አለ ሐዋርያው። Not I, not I, I I I በጣም አስቸጋሪ ፊደል ናት። እኔ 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 የምትል ነገር ባገኘው አጋጣሚ ስለ እኔነቱ ስለ ራሱ የሚያወራ ሰው፣ ስለ ራሱ የሚያወራ አገልጋይ፣ ስለ ራሱ የሚያወራ ሰው፣ የሆኑ ሰዎች መጡና በቃ ስለ ራሱ ብቻ በሚያወራበት ጊዜ አንድ አገልጋይ ወንድሜ ዴቭ እያጫወተኝ ነበር። ስለ ራሱ ብቻ እኔ እኔ አገልግሎቴ እንዲህ ብዬ እንደዛ ብዬ እያለ ሲያወራ ወረቀት ደረሰው። ወረቀት ሲደርሰው ቅዱሳን ክርስቶስን ልናይ እንወዳለን ብለው ጻፉለት።
ነገሩ ገባውና ስለ ክርስቶስ ብቻ ሰብኮ መስቀሉን ብቻ ተናግሮ ሲጨርስ አንድ ሌላ ወረቀት ደረሰው። ክርስቶስንም ባዩ ጊዜ ደስ አላቸው። ምን ማለት ነው? ራስህን አትስበከን፣ በቃ ስለ ራስህ አታውራ። የተጠራንበት ዓላማ ከፍተኛ ነው። መንፈስ ቅዱስ ወደ እኛ የመጣው እኛን ሊያከብር ሳይሆን ክርስቶስን ሊያከብር ነው። ስለዚህ እንዲህ የምንሆነው ታዲያ በምን ጉልበት ነው ሲባል ቁጥር 21 ላይ የእግዚአብሔርን ጸጋ አልጥልም፣ የዳንኩበትን ጸጋ አልጥልም፣ ያመለጥኩበትን ጸጋ አልጥልም፣ ከዘላለም ጥፋት የተረፍኩበትን ጸጋ አልጥልም፣ የተመረጥኩበትን ጸጋ አልጥልም፣ የተጠራሁበትን ጸጋ አልጥልም፣ የጸደቅኩበትን ጸጋ አልጥልም፣ የዳንኩበትን ጸጋ አልጥልም፣ ልጅ የሆንኩበትን ጸጋ አልጥልም፣ ወራሽ የሆንኩበትን ጸጋ አልጥልም፣ የዘላለም ሕይወት ያገኘሁበትን ጸጋ አልጥልም፣ አለመጥፋት ዋስትናን ያገኘሁበትን ይህንን ታላቅ ጸጋ አልጥልም። ለምን? ጸጋው ላይ ጥቃት የሚፈጽሙ ሰዎች ስለነበሩ ጳውሎስ የእግዚአብሔርን ጸጋ አልጥልም አልጥልም፣ የእግዚአብሔርን ጸጋ አልጥልም። አሁን የእግዚአብሔር ጸጋ ከሁለት angle እየተጎዳ ነው። ከሁለት angle ጥቃት እየደረሰበት ነው። ድሮ የነበርንበት ሃይማኖት በጸጋ ብቻ ሳይሆን በስራም ጭምር ነው የሚዳነው ይልና ጸጋው ላይ ጥቃት ይፈጽምበታል፣ ጥቃት ይፈጽምበታል። ፕሮቴስታንቱ ዓለም ደግሞ አብዛኛው ሰው፣ ሁሉም አላልኩም፣ የጌታ ጸጋ የገባቸው ወንድሞች አሉ። አብዛኛው ጴንጤ ደግሞ አይ መዳን በጸጋ ነው። ጥሩ፣ ሃይማኖተኛው የሚለውን ነገር የሚለውን ስህተት አልደገመም። ጥሩ ነው። መዳን በጸጋ ነው። የህይወት ለውጥ ግን ባንተም ጥረት ነው። ተመልከቱ። ስለዚህ ድሮ የነበርንበት ሃይማኖትም ፕሮቴስታንቱም የእግዚአብሔር ጸጋ ላይ ጥቃት እያደረሰ ነው። ጥቃት እያደረሰ ነው። እያንዳንዱ ነገር በክርስቲያን ህይወት ተጀምሮ እስከሚያልቅ ድረስ ሁሉ በጸጋ ነው። ሁሉ በእግዚአብሔር ጸጋ ነው። ስለዚህ የእግዚአብሔርን ጸጋ አልጥልም። ሐዋርያው እግዚአብሔርን ጸጋ አልጥልም በማለት አቋሙን ይናገራል። የገላትያ ክርስቲያኖች እንደርሱ ጨክነው ጨካኞች በመሆን በዳኑበት ጸጋ ላይ ተመስርተውና ተደላድለው በመቆም ከጸጋው እውነት ሊያናውጧቸው ወደ ሕግ ቀንበር ወደ ተለያዩ ስጋቶች ደግሞ እኛ ሰፈር ሊመልሷቸው ከሚፈልጉ ሐሰተኞች አስተማሪዎች ራሳቸውን እንዲጠብቁ ያደርጋቸዋል። እኛም እንደ ሐዋርያው ጳውሎስ የእግዚአብሔርን ጸጋ ምን አንልም አንጥልም ብለን አቋማችንን እንገልጻለን። የዳነው በጸጋ፣ የዘላለም ሕይወት ያገኘነው በጸጋ፣ ዋስትናችን በጸጋ። ስለዚህ እዚህ ጸጋ ላይ ጥቃት ለሚፈጽሙ ሰዎች ፈጽሞ ክፍተት አንፈጥርም። ፈጽሞ ፈጽሞ። እኛም አቋማችንን እንደ ጳውሎስ እንናገራለን። የእግዚአብሔርን ጸጋ ምን አልልም አልጥልም። እዚህ ጸጋ ላይ ጥቃት የማያደርስ ሰው የለም። ጥቃት የማያደርስ ሃይማኖት የለም። ባገኙት አጋጣሚ ጸጋው ላይ፣ ባገኙት አጋጣሚ የተሰቀለው ክርስቶስ ላይ ነው። ስለዚህ የእግዚአብሔርን ጸጋ አንጥልም። እዚህ ቤት ያላችሁ ቅዱሳን የእግዚአብሔርን ጸጋ ምን አንልም አንጥልም። እያንዳንዳችሁ እንደ ጳውሎስ የእግዚአብሔርን ጸጋ አልጥልም ማለት አለባችሁ። አባብሎ አቆላምጦ መድረክ ላይም ሆነ ሌላ ቦታ ላይ ሆኖ የሆነ ነገር ሲናገር ያ ንግግሩ ጸጋው ላይ ጥቃት ሊፈጽም ሲል ማስታወሻ ይዘህ አንገትህን እየነቀነቅ አሜን አትበል። የእግዚአብሔርን ጸጋ ምን አልልም አልጥልም። የዳንኩበትን ጸጋ አልጥልም። ያመለጥኩበትን ጸጋ አልጥልም። አይኖቻችሁን ከተሰቀለው ክርስቶስ ዘወር ሊያደርጉ ከቤዛችሁ ሊለዩአችሁ ከሚፈልጉ ሰዎች ራቁ። ለእንደዚያ አይነት ሰዎች ክፍተት አትፍጠሩ፣ ክፍተት አትፍጠሩ። ከዘላለም ጥፋት ያመለጥነው በእግዚአብሔር ጸጋ ነው። ከዘላለም ሞት ያመለጥነው በእግዚአብሔር ጸጋ ነው። በእግዚአብሔር ጸጋ ነው። የህይወት ለውጣችንም በዚያው ጸጋ ነው። አገልግሎታችንም በጸጋ ነው። ተው መንፈሳዊውን ነገር፣ ስጋዊ ምልልሳችን ይሄ ጸጋ የማይገባበት ቦታ የለም።
የምትለብሰው ካማረብህ ጸጋ ይባላል፣ ሞገስ። የሆነ ቦታ ሄደህ ከተከናወነልህ result of grace። ትንሽ ሰርተህ ከበዛልህ ጸጋ። ጸጋ በጸጋ ሁሉ በጸጋ ነገር በጸጋ መንፈሳዊ ህይወት በጸጋ ስጋዊ ህይወት በጸጋ መውጣት መግባታችን በጸጋ ወጣትነታችን በጸጋ እንዴት ያምራል! በጸጋ የተቃኘ ወጣትነት። ንግግርን እንኳን በሚመለከት ጳውሎስ ንግግራችሁ በጸጋ የተቀመመ ይሁን። በጸጋ ተመልከ፣ ወጣትነታችን በጸጋ፣ እጮኝነታችን በጸጋ፣ ትዳራችን በጸጋ፣ ልጅ አስተዳደጋችን በጸጋ። ሶፊ የሚባል ወንድማችን በባለፈው አንድ ነገር እየመሰከረ ነበረ። እግዚአብሔር የረዳው አገልጋይ ነው። የኩነኔ አገልጋይ ነበርኩ አለ። የኩነኔ አገልጋይ ነበርኩ አለ። Then የጸጋ አስተምሮ ሲገባው ተንበርክኬ ሌሊቱን ሙሉ ጌታ ሆይ ምሕረት አድርግልኝ አልኳል። እድል ስጠኝ ጸጋህን እንድሰብክ አልኩት አለ። ጌታ በምህረቱ ባለጠጋ ስለሆነ ለወንድማችን ጸጋን ጨመረለት። ሀብትሽ አስተምህሮዬ ብቻ አይደለም አለ፣ ትዳሬ ራሱ በጸጋ አማረ አለ። ህይወቴ መውጣት መግባቴ ራሱ በጸጋ አማረ አለ። ጸጋ የማይገባበት ቦታ የለም። እዚህ ጸጋ ላይ ነው ጥቃት እየተፈጸመ ያለው። አይኖቻችንን ክፈትልን። ከኃጢአት ልምምድ መውጣት የሚቻለው በጸጋ፣ ከኃጢአተኝነትና ከዓለማዊ ምኞት መውጣት መካድ የሚቻለው በጸጋ። ትላንት ወንድሞች እየመሰከሩ ነበር። ሰው በራሱ አቅም በራሱ ኃይል መውጣት ከማይችልበት የኃጢአት ልምምድ ሱሰኝነት፣ የእግዚአብሔር ጸጋ ግን እንዴት እንዳወጣን፣ እንዴት ያንን ነገር ሁሉ እንዳራገፈልን፣ መልሰን እንዳንመኘው እንዴት እንዳደረገን እስከማይገባን ድረስ ነው ያደረገን። በእኛ ለውጥ ሲሉ እነ ፊንያስ በእኛ ለውጥ አይደለም ሰውና እኛ ራሳችን እንገረማለን አለ እኮ። ጸጋው አንተ ራስህ በራስህ እንድትገረም ነው የሚያደርግህ። ደስ አይል? አንዳንድ ጊዜ ስለ ራሳችሁ አስባችኋል? የሆኑ ሰዎች እኮ አይደለም በእናንተ የሚገረሙት፣ የሆኑ ሰዎች ብቻ አይደሉም እኮ፣ አንተ ራስህ ድሮ ግን እንደዚህ ነበርኩኝ፣ ድሮ ግን እንደዚህ ነበርኩኝ፣ ጌታዬ ባይረዳኝ፣ የጸጋውን እጁን ባይዘረጋልኝ፣ ድሮ ግን እንደዚህ ነበርኩ። እዚህ ቤት የጌታ ጸጋ የረዳው፣ የጌታ ጸጋ የረዳው ወንድም አለ። የጌታ ጸጋ የረዳት እህት አለች። Wow! ታዲያ ከዚህ ጸጋ እንዴት ተለይተን ብቻችንን በመፍጨርጨር እንኖራለን? ሁላችንም የጸጋው ውጤቶች፣ የጸጋው ተደጋፊዎች ነን። ለዛ ነው እኮ የጸጋ ዙፋን ነው እንደገና የተዘጋጀልክ። በዚህ ዘመን በጸጋ ዳንክና ስደክም ደግሞ የጸጋ ዙፋን ተዘጋጀልክ። የጸጋ ዙፋን የተዘጋጀልህ የነጩ ዙፋን ላይ ስለማትቀርብ ነው። የነጩ ዙፋን ላይ እንደምንቀርብ እያስተማሩ ነው አንዳንድ ወንድሞች መድረክ ላይ። ጌታ ሆይ ፈጽሞ የነጩ ዙፋን ፍርድ አንተን አይመለከትም። ለዛ ነው የጸጋ ዙፋን እዚህ ያለ እየተባልክ የነጩ ዙፋን ላይ ዘለህ እንዴት ሄድክ? በደንብ ነገሮች ጠርተው ነው ልንመለከታቸው የሚገባ። ስለዚህ የዘላለም ሕይወት አለኝ ብለን እንደፈለግን የማንሆነው ክርስቲያኖች ከክርስቶስ ጋር ስለተሰቀሉ እንዲሁም ስለሞቱ ክርስቶስ ደግሞ በውስጣቸው ሕያው ሆኖ ስለሚኖር በኃጢአት እየተደሰቱ መኖር አይችሉም፣ አይችሉም። እንዴት ድንቅ ነው ቅዱሳን፣ እንዴት ድንቅ ነው። አምስተኛ፣ ክርስቲያኖች አዲስ ፍጥረት ስለሆኑ አንዴ ድኛለሁ፣ ለዘላለም ድኛለሁ፣ እንደፈለግኩ ልሁን የማይሉበት፣ እንደዚያ የሚል የለም። ግን የማይሉበት ደግሞ ምክንያቱ መጽሐፍ ቅዱሳዊ ምክንያት ምንድን ነው ሲባል ክርስቲያኖች አዲስ ፍጥረት ስለሆኑ በኃጢአት እየተደሰቱ መኖር አይችሉም። ምን ማለት ነው? አዲስ ፍጥረት ካለ አሮጌ ፍጥረት አለ። አሮጌው ፍጥረት ከእግዚአብሔር የተለየ፣ ጨለማን የመረጠ፣ ከእግዚአብሔር ሕይወት የራቀ፣ በኃጢአተኝነትና በአመፀኝነት ሕይወት የሚመላለስ፣ በዲያብሎስ ግዛት ስር የሆነ፣ በጨለማ መንግስት ስር ውስጥ ያለ እሱ አሮጌው ፍጥረት ነው። አሮጌው ፍጥረት ነው። በክርስቶስ የሆንን እኛ አዲስ ፍጥረት ሆነናል። አዲስ ፍጥረት ማለት የዚያኛው የአሮጌው ተቃራኒ። ያኛው በጨለማ ዓለም ነው አሮጌው ፍጥረት። አዲሱ ፍጥረት በሚደነቅ ብርሃን ውስጥ ነው። አሮጌው ፍጥረት በጨለማ አገዛዝ ውስጥ ነው ያለው። አዲሱ ፍጥረት በፍቅሩ ልጅ መንግስት ውስጥ ነው ያለው። አሮጌው ፍጥረት ዲያብሎስ ነው የሚቆጣጠረው። አዲሱ ፍጥረት ኢየሱስ ነው ጌታው። አሮጌው ፍጥረት ከእግዚአብሔር ሕይወት የራቀ ነው። አዲሱ ፍጥረት የእግዚአብሔርን ሕይወት የተካፈለ ነው። አሮጌው ፍጥረት ዲያብሎስ የሚኖርበት ነው። አዲሱ ፍጥረት መንፈስ ቅዱስ የሚኖርበት ነው። አሮጌው ፍጥረት በኃጢአተኝነትና በአመፀኝነት ሕይወት ይመላለሳል። አዲሱ ፍጥረት በጽድቅና በቅድስና ሕይወት ይመላለሳል። አሮጌው ፍጥረት በውርደት ይኖራል። አዲሱ ፍጥረት በክብር ይኖራል። አሮጌው ፍጥረት መጨረሻው ከገሃነም ነው። አዲሱ ፍጥረት አንደኛ የዘላለም ሕይወትን ጀምሯል። ፍጻሜው glorification ነው። ከእግዚአብሔር ጋር ከኢየሱስ ጋር ለዘላለም መኖር ነው። ስለዚህ በጣም በጣም ትልቅ ትልቅ ክፍተት አለ ቅዱሳን። ስለዚህ አዲስ ፍጥረት በክርስቶስ አዲስ ፍጥረት ስለሆነን በኃጢአት እየተደሰትን መኖር አንችልም። ምክንያቱም የተካፈልነው የህይወት ስርዓት አይፈቅድልንም። የተካፈልነው የህይወት ስታንዳርድ በጨለማ በኃጢአት በአመፅ እንድንመላለስ አያደርገንም። ልካችሁን እወቁ ቅዱሳን። በጣም ስታንዳርዱ ከፍ ያለ የክርስቶስን ህይወት ነው የተካፈላችሁት። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ምን ይላል? እናመሰግንሃለን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 እናመሰግንሃለን። ስለዚህ አለ፣ እዚህ ላይ በጣም ግርም የሚል ቃል አለ። ስለዚህ ማንም በእንትን ሃይማኖት ቢሆን ይላል አይልም፣ አይልም። ሃይማኖት የዳግም ልደትና የአዲስ ፍጥረትነት ተስፋን አይሰጥም። እሺ ማንም በሳቸው ቢሆን፣ ማንም በሷ ቢሆን፣ ማንም በእንትናየ ቢሆን ይላል አይልም፣ አይልም። የህይወት ራስ the author life, the author of life የሚባለው ማንነት ህይወትን መስጠት የሚችል ኢየሱስ ክርስቶስ ብቻ ስለሆነ፣ ስለዚህ ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። በማ ቢሆን? በክርስቶስ፣ in Christ፣ በክርስቶስ ቢሆን፣ ማንም በክርስቶስ ቢሆን፣ therefore if any man be in Christ, therefore if any man be in Christ, in Christ በክርስቶስ ውስጥ he is a new creation, a new creature። በማ ውስጥ ቢሆን? በክርስቶስ ውስጥ ቢሆን። ትላንት ብያችኋለሁ። ይሄ ውሃ in the bottle ነው። In the bottle ነው። አንደኛ ውሃ እንደዚህ አይነት ቅርጽ የለውም። ውሃ ወደ ላይ ከፍ ማለት አይችልም። ውሃ ቅርጽ አልባ ነው በራሱ። ውሃ እንደዚህ ከፍ ማለት አይችልም። ውሃው ግን in the bottle ስለሆነ አንደኛ የ bottle ኡን ቅርጽ ነው የያዘው። ተመልከቱ። ሁለተኛ bottle ኡ በተንቀሳቀሰበት ልክና ከፍታ መጠን ይንቀሳቀሳል፣ ከፍ ይላል። እኛም በራሳችን ቅርጽ ስለሌለን፣ በራሳችን በአብ ቀኝ መቀመጥ ስለማንችል፣ በራሳችን አዲስ ፍጥረት መሆን ስለማንችል ምን ይላል? Therefore if any man be in Christ፣ በክርስቶስ፣ in Christ፣ በክርስቶስ ውስጥ ሲያደርገን መልካችን ክርስቶስ፣ ልካችን ክርስቶስ፣ ቅድስናችን ክርስቶስ፣ ጥበባችን ክርስቶስ፣ ቤዛነታችን ክርስቶስ፣ በእግዚአብሔር ቀኝ ሄደን ተቀመጥን። ክርስቶስ ጋር identify አድርጎናል ያልነው ለዛ ነው። እናመሰግንሃለን። ክብር ላንተ ይሁን። እዚህ ላይ አንድ ነገር አንረሳም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። ከዛስ ምን ይላል? አሮጌው ነገር ምን ብሏል? አልፏል። የትኛው? አዳማዊ የሆነው ነገር የት ላይ ነው ያለፈው? መስቀል ላይ ሂሳቡን እኮ ከፍሎታል። By the way እግዚአብሔር አዲስ ፍጥረት እንጂ የተሻሻሉ ሰዎች አላደረገንም። እግዚአብሔር አሮጌውን ማንነታችንን አላሻሻለውም። እግዚአብሔር አሮጌውን ማንነታችንን ቀለም አልቀባውም። እግዚአብሔር አሮጌውን ማንነታችንን አላደሰውም። አሮጌው ማንነታችን ሊታደስ በማይችል ሁኔታ የተበላሸ ስለሆነ እግዚአብሔር ለአሮጌው ማንነት አንድ ነገር ነው ያዘጋጀለት፣ መስቀል። መስቀል ላይ ጠረቀና ከአገልግሎት መስጫ ክልል ውጭ አደረገው እና አዲሱ ፍጥረት ደግሞ በክርስቶስ ኢየሱስ ትንሣኤ ወደ ህልውና መጣ። አሮጌው ፍጥረት በክርስቶስ መስቀል በክርስቶስ ሞት ፍጻሜ ሲያገኝ፣ አዲሱ ፍጥረት ደግሞ በክርስቶስ ትንሣኤ ወደ ህልውና መጣ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል። አዲስ ፍጥረት፣ አዲስ የህይወት ስርዓት። አዲስ ፍጥረት ማለት ምን ማለት ነው? ምን ማለት ነው? አሁን የተወለደ ህፃን ልጅ አሮጌ ታሪክ እንደሌለው፣ አዲስ ፍጥረት ማለት አሮጌ ታሪክ የሌለው ታሪኩ ክርስቶስ የሆነለት፣ ጽድቁ ክርስቶስ፣ ቅድስናው ክርስቶስ፣ ጥበቡ ክርስቶስ፣ ቤዛነቱ ክርስቶስ፣ መልኩ ክርስቶስ። Wow! እናመሰግናለን። ስለዚህ ይህንን የሚያህል ጥልቅ ነገር ውስጥ ነው የገባነው። ክርስትና ዝም ብሎ መንቀዥቀዥ አይደለም። ክርስትና አዳራሽ ውስጥ የሙዚቃ መሳሪያ ከፍቶ መዝለል አይደለም። ክርስትና በመንፈስ ተነካው ብሎ በምን እንደተነካ ያልታወቀ ሰው በኮርኒስ ላይ ሲሮጥ ማለት አይደለም። ክርስትና በጣም respected የሆነ እምነት ነው። ክርስትና የኢየሱስ ክርስቶስ ሞትና ትንሣኤ ላይ የተመሰረተ የከበረ እምነት ነው። ክርስትና መልኩ አሁን በየቲክቶኩ በየፌስቡኩ የሚታየው አይደለም። የክርስትና መልኩ ክርስቶስ ነው። የክርስትና መልኩ ክርስቶስን መምሰል ነው። አባቶ ጸጋ ጨምርልን። ስለዚህ በጣም ትልቅ ነገር ነው እግዚአብሔር የሰራው። እኛ ወርደን ጸጋ ጸጋ ስንል ጸጋ ኃጢአትን ያለማምዳል። ከፍ እንበል እንጂ ቅዱሳን፣ ይኸው 20 ዓመት ሙሉ ከወንድማችን ዳዊት ጋር ስናስተምር ወንድማችን ከ20 በላይ አስተምሯል። ከ20 ዓመት እኔም ጌታ ጸጋ በዝቶልኝ ቢያንስ እንኳን እንደው አገለገልኩ ባልለውም ይሻላል። ምናልባት 10 ዓመት አገልግያለሁ። ተውት፣ አትቁጠሩት የኔን። ወንድማችን በጣም አገልግሏል፣ ጸጋ በዝቶለታል። ሁልጊዜም ግን ትውልዱ ምን እንደሚል ታውቃላችሁ? ኃጢአት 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 ኃጢአት። እኛ እኮ ረስተነው ሌላ ዓለም ውስጥ ገብተናል እኮ። ጸጋ በተነሳ ቁጥር ኃጢአት ብቻ ትዝ የሚል ከሆነ ገና እዛ ሰፈር ነው ያለኸው ማለት ነው። ጸጋ እኮ ከዛ በላይ እኮ ሌላ የህይወት ስርዓት አለው እኮ። ጸጋ ኃጢአተኝነትና ዓለማዊ ምኞትን ማስካድ ብቻ አይደለም እኮ። መብትህ የሆነን ነገር ከፍቅር ተነስተህ እንኳን እንዳትጠቀም ያደርግሃል እኮ። ያንን ነገር ብታደርገው መብትህ ነው፣ ተፈቅዶልሃል። ነገር ግን ያንን ነገር በማድረግ በዚህ በኩል ወንድምህ እህትህ የሚሰናከሉ ከሆነ ስለ ወንድምህ ስትል ፍላጎትህን ራሱ እኮ sacrifice እንድታደርግ የሚያደርግህ ጸጋ እኮ ነው። ጸጋ እኮ ነው። ኃጢአት ታች ሰፈር እኮ ነው ያለው። ግን የጸጋ አስተምሮ ገና ኢትዮጵያ ላይ ገና ተቀባይነት ያላገኘ፣ ጸጋ በተነሳ ቁጥር የትምህርት ርዕስ የሚመስለው፣ ጸጋ በተነሳ ቁጥር ኃጢአትን ኃጢአትን ልታለማምዱ ነው የሚሉ ነው የበዙት። ከዚህ በኋላ ግን የጸጋው ወንጌል አይያዝም። ወጣቱ አይኑ በርቶለታል። እግዚአብሔር ይመስገን። ወጣቱ ነው ደግነቱ አይኑ የበራለት። ማን ይቋቋመዋል? ስለዚህ ክርስቲያኖች አዲስ ፍጥረት ስለሆኑ በኃጢአት እየተደሰትን መኖር እንደማንችል መጽሐፍ ቅዱስ ያስተምረናል። አዲስ ተፈጥሮ፣ አዲስ የህይወት ስርዓት፣ ያ የህይወት አዲስ ምልልስ፣ አዲስ ምልልስ። Wow! አንድ ነገር እንጨምር። Wow!
ክርስቲያኖች በክርስቶስ ኢየሱስ የቤዛነት ሥራ ከማመናቸው የተነሳ የዘላለም ሕይወት አላቸው፣ ለዘላለም አይጠፉም። እና ታዲያ እንደዚህ ሆነዋል ማለት የዘላለም ሕይወት አለኝ ለዘላለም አልጠፋምና እንደፈለኩ ልሁን ይላሉ አይሉ? እንደፈለኩ ልሁን የማይሉበት ምክንያት ደግሞ ምናልባት ስድስተኛ ወይ ሰባተኛ፣ ክርስቲያኖች በውድ ዋጋ በክርስቶስ ኢየሱስ ክቡር ደም የተገዙ የእግዚአብሔር መንፈስ ቅዱስ ቤተ መቅደስ ወይም ማደሪያ ስለሆኑ በኃጢአት እንደፈለጉ መኖር አይችሉም። ለምን? Holy የሆነ spirit አለ። Holy የሆነ አያችሁ፣ በእኛ ውስጥ የሚኖረው ቅዱስ ስለሆነ ቤተ መቅደሱ በቅድስና መያዝ አለበት። በእኛ የሚኖረው ንጹሕ ስለሆነ ቤተ መቅደሱ በንጽህና ይያዛል። በአንተ ውስጥ የሚኖረው ማን ነው? በዛ ላይ በክቡር ደም የተገዛ የእግዚአብሔር ገንዘብ ነህ። በስጋ ላይ ስልጣን የለህም። ለምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። አንዳንድ ሰው ከዚያም አልፎ ዳግም ልደት ባገኙ አማኞች ውስጥ አብትሽ አጋንንቶች ይገባሉ ይላል። ወይኔ አጋንንት አይደለም እኮ፣ በስጋ ላይ በውድ ዋጋ ስለተገዛ ስጋ አይደለም አጋንንት ነውና አንተ ራሱ ፈጽሞ መብት የለህም ተባልክ እኮ። ስልጣን የለህም በስጋ ላይ። ለምን? በውድ ዋጋ በኢየሱስ ክርስቶስ ክቡር ደም የተገዛ የእግዚአብሔር ገንዘብ ነህ። በዋጋ ተገዝታችኋልና ለዲያብሎስ እኮ አይደለም። ዲያብሎስ ሶስተኛ ወገን ወይም አጋንንት ሶስተኛ ወገን አይደለም። ለዲያብሎስ ወይም አይደለም ለአጋንንት፣ ለራስህ እንኳን አይደለም። በስጋችሁ ስልጣን የላችሁም፣ በዋጋ ተገዝታችኋል። ደስ አይልም? ቅዱሳን መታደል እኮ ነው። ይህንን ማንነትህን አውቀ መኖር ደስ አይልም? ምን ማለት ነው? ይሄ አካሌ በውድ ዋጋ በኢየሱስ ክርስቶስ ክቡር ደም የተገዛ ነው። ስለዚህ ይህንን አካሌን okay የማይጠቅም ቦታ የሚጎዳው ቦታ ላይ ይዤው ምን አልልም አልሄድም። ማንነትህን እወቅ። እግዚአብሔር በክርስቶስ ኢየሱስ ማን ነው ያደረገ? እግዚአብሔር በክርስቶስ ኢየሱስ ምንድን ነው ያደረገሽ? ማንነታችሁን ስታውቁ ነው ለማንነታችሁ የሚመጥን ክርስቲያናዊ ምልልስ በሕይወታችሁ የሚገለጥ። ምክንያቱም ምልልስህ የእውቀትህን ያክላል። ምልልስህ እውቀትህን ያክላል። ለምሳሌ በክርስቶስ ኢየሱስ ክቡር ደም የተገዛ የእግዚአብሔር ገንዘብ የመንፈስ ቅዱስ ማደሪያ እንደሆነ ያላወቀ ክርስቲያን ስጋው አሁንም የራሱ ስለሚመስለው እንደፈለገም በስጋው ላይ እንደፈለገ ማድረግ ይፈልጋል። አይደለም፣ አይደለም። ከዚህ በፊት ተናግሬያለሁ። ለምሳሌ ንጽህናችንን መጠበቅ ልክ ነው። ሌሎች ሃይማኖቶችም ሌሎች ሰዎችም ንጽህናቸውን ይጠብቃሉ። እኛ ንጽህናችንን የምንጠብቀው እነሱ በሚጠብቁበት መንገድ ብቻ አይደለም። ለምሳሌ ሌሎች ጓደኞቻችን የሌላ እምነት ተከታዮች ሰውነታቸው ስለቆሸሸ ሊሆን ይችላል የሚታጠቡት፣ ስለሞቃቸው ሊሆን ይችላል የሚታጠቡት። እኛም ይሞቀናል እንታጠባለን። ነገር ግን ከነሱ ደግሞ ላቅ ያለ ደግሞ አንድ ነገር ገብቶልን ሰውነታችንን የምንታጠበው የራሳችን ሳይሆን የመንፈስ ቅዱስ ማደሪያ ነው። የእግዚአብሔር ገንዘብ ነው። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም ይላል። የራስህ አይደለህም። በዋጋ የተገዛ የእግዚአብሔር ገንዘብ ነህ። ስለ ይህንን ቦታ እርኩሰት ቦታ ይዘኸው አትሄድም። አያችሁ፣ አፍህ ውስጥ እንኳን የምታስገባውን ትለያለህ። ማንነት ሲገባ የተገኘውን አታስገባ። የተገኘውን አታስገባ። ይህንን በመሰለ አንድ አፍህ ውስጥ በዚህ ጥርስ ውስጥ ሲጃራ አትይዝበትም፣ አትይዝበትም። የሰማይን እውነት በሚናገር አንደበት ሲጋራ አይገባም። ማንነትህን ስታውቅ ማንነትህን ላለባበስሽ ትጠነቀቂያለሽ። ማንነትሽን ስታውቂ okay፣ ለአደጋ የሚያጋልጥ ብዙ ሰዎችን የሚያሰናክል አለባበስ አትለብሽም። ለምን? በዋጋ የተገዛሽ የእግዚአብሔር ገንዘብ ነሽ። የመንፈስ ቅዱስ ማደሪያ ነሽ። አሁን ላይ ዘመናዊ ነኝ የሚለው ዓለም ሴቶችን ራቁታቸውን እያስኬዳቸው ነው። ሴት ልጅ ራቁቷን ስትሄድ ዘመናዊነት የሚባልበት የሚያሳዝን ግራ የሚያጋባ ዘመን ላይ ነው ያለ ነው። ተመልከቱ፣ ተመልከቱ ቅዱሳን፣ ምንድን ነው ስትል፣ አይ ሰልጥነው ስልጣኔ ነው ሀብትሽ ይላል። መሰልጠንና መሰይጠን ይለያያል፣ ይለያያል። ተምታቶበታል ዓለም። በዚያ ነገር ላይ ደግሞ ቤተ ክርስቲያን የክርስቶስን የሰማያዊውን ዓለም ብርሃን በጨለማ ላይ የምታንጸባርቅ መሆን ሲገባት የዓለማዊው system ነገር በሙሉ ቤተ ክርስቲያን ገብቶ አካባቢውን ሁሉ ከተቆጣጠረ ሰንበትበት ብሎ፣ ሰንበትበት ብሎ ያገኘኸውን ነገር አታደርግም። ለምሳሌ ምግብን በሚመለከት፣ እንግዲህ ምግብን በሚመለከት ሀብትሽ ገና አሁን ይህንን የምትለን የኢትዮጵያ ሕዝብ ገና ምን አገኘ እንደምትሉኝ አስባለሁ። ግን አንዳንድ ቦታ ጥሪ የምትሄዱ ወንድሞች፣ አንዳንድ ጥሪ ሰርግ ላይ ምናምን ድግስ ላይ የሄደ ወንድም አይተሃል? እሱ ላይ የሚነሳ እስኪመስል ድረስ እንዲህ ፊቱን ሸፍኖት የሚመጣ ሰውዬ አይተሃል? በቃ ይሄ ባላደራ አይደለም። ይሄ ከሰዎቹ ጋር ወይ personal የሆነ ጥላቻ ጠብ አለው ማለት ያንን ሁሉ ቤተ መቅደሱ እኮ ይጨናነቃል አይደል እንዴ? ይጨናነቃል እኮ፣ እውነት እላችኋለሁ ይጨናነቃል። እኔ አላቅም፣ እግዚአብሔር ጸጋ አብዝቶላችኋል ነው የሚባለው፣ አላቅም። ዝም ብሎ ማስገባት የተገኘውን ሁሉ ልክ አይደለም። እንዲሁም ደግሞ ስለሌለ፣ አይ ስለሌለ ጾም እንጹም ተብሎ ጾም ሳይሆን የረሃብ አድማ ሰውነትም ላይ ማድረግ ጥሩ አይደለም፣ አይደለም። ስትጾም ሌላ ነው፣ በመንፈስ ቅዱስ እርዳታ ነው። ነገር ግን የለም ብለህ ደግሞ የረሃብ አድማ ማድረግና ሰውነትህን መጉዳት የለብህም። ለምሳሌ እህቶች ጸጋ ይብዛላችሁ፣ ጥፍራችሁን እዚህ በስነ ስርዓት ትይዛላችሁ። ወንድሞች፣ አንዳንድ ወንድም ጥፍሩ እንዲህ ይረዝሟል፣ በዛ ላይ ደግሞ ቆሽሿል። ልክ አይደለም። ልክ የራስህ አይደለም። በስነ ስርዓት በቃ ቁረጠው። አንተ የመንፈስ ቅዱስ ቤተ መቅደስ ነህ። ፈጽሞ ፈጽሞ okay። ሴቶች ብዙ ጊዜ አሁን እዚህ ያሉ ዘመናዊ ሴቶች ወይም ደግሞ የጌታ ቃል የገባቸው እህቶች ናቸው ያሉት፣ እግዚአብሔር ይመስገን። የሆነ ሰዓት ላይ አስታውሳለሁ፣ በቃ እናቶች እዚህ ላይ ቅቤ አስቀምጠው church ይመጣሉ። አንዳንድ እህቶች እንደዛ ያደርጋሉ። ምንድን ነው ስትል፣ አይ ዛሬ ያው እሁድ አይደለ፣ ነገ ልታጠበው ብዬ ነው። ነገ ለምን? ነገ ያው ቢሮ ገባለሁ። ቢሮ ልትገባ ስትል ተከሽና ምን ብላ ተሰርታው ነው የምትገባው፣ ቅቤዋን ታጥባ። Church ግን ቅቤዋን አስቀምጣው ትመጣለች። ምን ማለት ነው? ምን ማለት ነው? ከዚህ በፊት ወንድሜ እንደሚለው ሴቶች የራሳችሁን ቅቤ፣ ወንዶች የእግራችሁን ቅቤ ቀንሱልን ይል ነበረ። ኦ ክርስቲያን በጣም በጣም disciplined ነው። የእግዚአብሔር ቃል ይቃኝሃል ወንድሜ። የእግዚአብሔር ቃል ነገርህን ሁሉ ይሰራዋል። የእግዚአብሔር ቃል እይታህን ይቀይራል። የእግዚአብሔር ቃል ንግግርህን ይቃኛል። የእግዚአብሔር ቃል ከማን ጋር መዋል እንዳለብህ ሁሉ፣ ከማን ጋር ነው የምትውለው? በጣም ከማን ጋር ነው የምትውለው? እህቶቼ ከማን ጋር መዋል እንዳለባቸው፣ ወንድሞቼ ከማን ጋር መዋል እንዳለባችሁ መለየት አለባችሁ። በዚህ ነገር እግዚአብሔር ለሚስቴ የሰጣትን ጥበብ እግዚአብሔርን አመሰግናለሁ። ለእኔ ሁሉ ነው የምታስተምር። አያችሁ፣ ከማን ጋር መዋል፣ ያ የምትውለው ሰው አንተ ላይ ብዙ ነገር ሊያካፍል ይችላል። ያልሆነ ነገር፣ ያልሆነ ወዳጅነት መንፈሳዊ ሕይወት ላይ ጥቃት ይፈጽማል። ጥቃት ይፈጽማል። ኢየሱስን ኢየሱስን የሚሉ ወንድሞች፣ ኢየሱስን ኢየሱስን የሚሉ፣ ኢየሱስ ሲባል እንባቸው የሚመጣ ወንድሞች፣ ኢየሱስ ሲባል እንባቸው የሚመጣ እህቶች፣ እንደነዚህ አይነት ጓደኞችን መያዝ፣ ወደ መንፈሳዊ ነገር የሚመሩ ጓደኞችን ለመንፈሳዊ ነገር ድርድር የማያውቁ ጓደኞችን እንደዚህ መያዝ። አባባ አቅም ጨምርልን። ስለዚህ የእግዚአብሔር ቤተ መቅደስ ጥርስ ውስጥ ዝም ብሎ ጫት የሚባል ነገር አይገባም ፈጽሞ። ለምን መሰለህ? አንድ ነገር ላረጋግጥላችሁ፣ ጫትም ሲጋራም ገሃነም ስለሚያስገቡ አይደለም። ከተካፈልነው የህይወት ስታንዳርድ ጋር ግን አይመጥኑም። በእኛ ውስጥ ካለው ከቅዱስ መንፈስ የተነሳ ፈጽሞ አይመጥኑንም። የአምላክ ቤተ መቅደስ ነህ። እነዚህ ነገሮች ገሃነም ስለሚያስገቡ አይደለም። እዚሁ ምድር ላይ ነው አንዳንዱን የሚጨርሱት። ገሃነም ለምን ትገባለህ? እዚሁ ምድር ላይ እግዚአብሔር ሲጋራ አታጭስ ሲልህ የሱ ሳምባ እንዲጎዳ አይደለም፣ ስለሚጎዳ አይደለም። ሳምባህን አንድ ቀን ትተፋዋለህ ተው ልጄ እያለህ ነው። ጥርስህ ያልቃል ተው ልጄ። እኛ በቃ በዚህ ነጭ ጥርሳችን ስንስቅ አንተ እንዲህ ብለህ ትስቃለህ። ተው ወንድሜ ተው። የእግዚአብሔርን ቤተ መቅደስ የሚያቆሽሽ defile የሚያደርግ ሰው እዛው አንደኛ ቆሮንቶስ ምዕራፍ ማነው ሁለተኛ ቆሮንቶስ ምዕራፍ 3፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ጀምሮ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ የሚለው ማፍረስ ማለት ምን ማለት ነው? ማፍረስ ማለት ምን ማለት ነው? እንግሊዘኛው ማፍረስ የሚለውን defile ነው የሚለው። If any man defile the temple of God፣ ተመልከቱ። If any man defile the temple of God, him shall God destroy። የእግዚአብሔርን ቤተ መቅደስ ቢያፈርስ የሚለውን ማንም የእግዚአብሔርን ቤተ መቅደስ ቢያቆሽሸው እግዚአብሔር ይቀጣዋል። ገሃነም ያስገባዋል አይደለም። በስጋ ራሱ ትቀጣለህ። በስጋ ጥርስ ያለ ጊዜው ይጠቁራል። ጥርስ ቀስ እያለ እየተቦረቦረ ይወድቃል። ምንድን ነው? ሳምባህን ትጎዳዋለህ። ወደ ባዮሎጂ ገባን። ማንነታችንን ማወቅ አለብን። ማንነታችንን ስናቅ ለማንነታችን የሚመጥን ክርስቲያናዊ ምልልስ ይገለጣል። የሆነ ሰዓት ላይ ምናልባት ይህንን ምሳሌ ለብዙ ጊዜ እየተጠቀምኩት ነው። የሆነ ሰዓት ላይ ለአገልግሎት ወደ አዲስ አበባ በሚሄድበት ጊዜ ይሄ ምንድን ነው የሚባል አለ፣ ምንድን ነው የሚባል መኪና አባ ምንድን ነው የሚባለው? ምን ዶልፊን፣ thank you፣ ዶልፊን ወይም ምንድን ነው የሚባል መኪና አለ እና አንድ ሰው ነው የሚፈልገው። እኔ መንገድ ልሄድ ነው ወይም አዲስ አበባ መሄድ ነው ስለ አዎ ግባ አለኝ። አንድ ሰው ነው የምፈልገው። ገባው። ስገባ በጣም በቃ ሁለት ወንድና ሴት ናቸው። በቃ አንድ ሰው ሆነዋል ማለት ተቃቅፈው ምን ብለው ነው ያሉት። ሄጄ ቀስ ብዬ ተቀመጥኩኝ። ወጣት ነኝ ሲያየኝ ምናምን አይነት ነገር በቃ ሌላ ተጨማሪ ኃይል አገኘን አለ። በቃ ጫትና ለጫት የሚያስፈልገው ነገር በሙሉ ተሟላ፣ ተገዛ። በቃ hey brother፣ እንዴ ምንድን ነው መተሳሰር? በቃ አዲስ አበባ በቃ ዛሬ በቃ ረሃ ነው ዛሬ እና በቃ እዚህ ፈታ ብለን ነው የምንሄደው። ምንም እንዳታስብ፣ ለጫትና ጫትና ለጫት የሚያስፈልገው ነገር በሙሉ አላል ከሚስቱ ጋር። ፈገግ አልኩኝ። አመሰግናለሁ አልኳቸው። በቃ ግባ እንጂ ምናምን ነገር አለኝ። አንድ ነገር ነው ያልኩት። ወንድሜ አመሰግን፣ ስለ ግብዣ በጣም ነው የማመሰግነው፣ ግን ጫት እንዳልቅም ጥርስ የለኝም አልኩት። ደነገጠ አለ። በቃ ደነገጠ። ከሚስቱ ጋር ይተያያል፣ ዞሮ ያየኛል። ቀስ እያልኩ ፈገግ እላለሁ። እንዴ ታዲያ ጥርሱ ሁሉ ረግፎበት እንደገና አስተክሎ ነው ወይስ ምንድን ነው? ያዩኛል ከሚስቱ ጋር ምናምን። መጨረሻ ላይ ጥያቄ መጠየቅ ይቻላል አለ።
እሷን ነበርን የምንፈልጋት። አዎ ይቻላል አልኩት። ማለት ቅድም የተናገርካት ነገር አልገባችኝም እና ጥርስ የለኝም ማለት ምንድን ነው አለኝ። ወንድሜ ጥሩ ጥያቄ ነው የጠየከኝ። እኔ በክርስቶስ የማምን ክርስቲያን ነኝ። በክርስቶስ ከማመኔ በፊት አካሌ በሙሉ የኔ ስለነበረ የምፈልገውን ነገር ላደርግበት እችል ነበር። እንቃም ሳትለኝ እኔ ራሱ እንቃምልህ ነበር በክርስቶስ ባንሆን። በክርስቶስ ባመንበት ቅጽበት የአምላካችን ቃል ግን በዋጋ የተገዛችሁ የእግዚአብሔር ገንዘቦች ናችሁ፣ ስጋችሁ ፈጽሞ የእናንተ አይደለም፣ በስጋችሁ ላይ ስልጣን የላችሁም፣ እናንተ በውስጣችሁ የሚኖረው የመንፈስ ቅዱስ ቤተ መቅደስ ናችሁ ይላል ስለው በጣም ሌላ ነገር ውስጥ ገባ። በቃ ሌላ ነገር ውስጥ ገባ። ሌላ ነገር ውስጥ ገባ። ስለዚህ ምን ልላችሁ ፈልጌ ነው ይህንን ምሳሌ ያነሳሁት፣ እያንዳንዱ የአካል ክፍላችሁ የመንፈስ ቅዱስ ማደሪያ የጌታ ንብረት ነው፣ በዋጋ የተገዛ። ሚስቴ አንድ ነገር ትለኛለች። ታዲያ እግዚአብሔር ገንዘብ ነኝ እያልክ ለምንድን ነው ኮምፒውተር ላይ ታዲያ እዛ ትምህርቶቻችንን edit ስናደርግ የተለያዩ ትምህርት ስናዘጋጅ አንዳንድ ጊዜ ተመስጬ እንትን ስል brightness ኡን ቀንስ ትለኛለች። Brightness ኡን ቀንስ፣ በቃ ዓይንህም የእግዚአብሔር ገንዘብ ነው፣ ጥርስ ብቻ አይደለም። እግዚአብሔር የተባረከ ይሁን። እያንዳንዱ ነገር ላይ በማስተዋል በጥበብ ማድረግ፣ ይሄው brightness መቀነስ። አንዳንድ አይታችኋል፣ ስልካችንን ስንጠቀም እንኳን እንዲያስጠግተ ነው brightness ኡ በቃ ሙሉ ነው፣ full ነው brightness ኡ። ቀንሰው ቀንሰው እያንዳንዱ ነገር። ስለዚህ አሁን በአካል ላይ አካላችን የእግዚአብሔር ገንዘብ ነው እያልን ነው እንጂ መሄድ ይቻላል። ንብረታችንም የእግዚአብሔር ገንዘብ ነው እያልን መሄድ እንችላለን። እርሱም ባላደራ የሚል ትምህርት አለ። ወንድማችን ደብዬ ማስተምሮታል። የሆነ ሰዓት ላይ እንከልሰዋለን። ጌታ ይረዳናል። ስለዚህ ክርስቲያን በውድ ዋጋ በክርስቶስ ኢየሱስ ክቡር ደም የተገዛ የእግዚአብሔር ገንዘብ የመንፈስ ቅዱስ ቤተ መቅደስ ከመሆኑ የተነሳ በኃጢአት እንደፈለገ ሊኖር አይችልም። አንዴ ድኛለሁ፣ ለዘላለም ድኛለሁ፣ እንደፈለግኩ ልሁን ማለት የማይችልባቸው ምክንያቶች መካከል በውድ ዋጋ በክርስቶስ ኢየሱስ ክቡር ደም የተገዛ የእግዚአብሔር ገንዘብ የእግዚአብሔር ንብረት ስለሆነ ከዚህ የተነሳ በንጽህናና በቅድስና ይመላለሳል ማለት ነው። በንጽህናና በቅድስና። አንዳንድ ሰው ከዚያም ያልፍና አጋንንቶች እኮ ዳግም ልደት ባገኙ በእውነተኛ አማኞች ውስጥ ይገባሉ ይላሉ። ፈጽሞ ፈጽሞ ዳግም ልደት ባገኙ በእውነተኛ አማኞች ውስጥ መንፈስ ቅዱስ እንጂ አጋንንት ይኖራል አይልም መጽሐፍ ቅዱስ። ይኖራል አይልም። አሁን possession እና affliction የሚባል ነገር አለ። Possession ማለት spirit ኡ possessed አድርጎ ይሄ bad spirit ወይም ርኩስ መንፈስ በሰው አካል ውስጥ possessed ሆኖ ሲኖር ነው። Affliction የሚባለው ደግሞ በቅርብ ርቀት ሆኖ ጥቃት የሚፈጽም በተለያየ አይነት መንገድ፣ በተለያየ አይነት መንገድ። ስለዚህ possession አለ፣ affliction አለ። ክርስቲያን እውነተኛ አማኝ፣ አፋአዊ አማኝ አላልኩም። ዳግም ልደት ያገኙ የመንፈስ ቅዱስ ቤተ መቅደስ የሆኑ እውነተኛ አማኞች ውስጥ መንፈስ ቅዱስ ብርሃን የሆነው እርሱ እንጂ መንፈስ ቅዱስን አስወጥቶ በእውነተኛ አማኝ ውስጥ ሊቀመጥ የሚችል ርኩስ መንፈስ የለም። መንፈስ ቅዱስን ተጠጋልኝ ብሎ በአንተ ውስጥ ሊኖር በአንቺ ውስጥ ሊገባ የሚችል አጋንንት የለም። አዲስ ኪዳን፣ አዲስ ኪዳን ተመልከቱ። በአንተ ውስጥ መንፈስ ቅዱስ ነው ያለው። በአንቺ ውስጥ መንፈስ ቅዱስ ነው ያለው። ዳግም ልደት ባገኙ በእውነተኛ አማኞች ላይ ዳግም ልደት የእግዚአብሔርን ሕይወት የእግዚአብሔርን መንፈስ በተካፈሉ የመንፈስ ቅዱስ ቤተ መቅደስ በሆኑ በእውነተኛ አማኞች ውስጥ እርኩስ መንፈስ አጋንንት ሊገባ አይችልም። መንፈስ ቅዱስን አስወጥቶ መግባት የሚችል የለም፣ የለም።
በዚያ ላይ የክርስቶስ ኢየሱስ የአካል ክፍል፣ members of his body፣ የኢየሱስ ክርስቶስ የአካል ክፍል ሆነናል በመንፈስ ቅዱስ ጥምቀት። ስለዚህ የክርስቶስ አካል ውስጥ እርኩስ መንፈስ ሊገባ አይችልም፣ ፈጽሞ አይችልም። አሁን አንዳንዶቻችሁ ጥያቄ ይፈጠራል። ታዲያ choir የሆነች ልጅ እኮ ሲጸለይላት አጋንንት እኮ ወጣ። እሱ በደንብ መመርመር አለበት። በደንብ መመርመር አለበት። ጩኸቱም ነገሩም መመርመር አለበት። ሲቀጥል ደግሞ ያቺ ሴት ዳግም ልደት አግኝታለች ወይ? ዳግም ልደት ያገኘች መንፈስ ቅዱስ የሚኖርባት እውነተኛ አማኝ ነች ወይ? እሱ መመርመር አለበት። አንዳንዱ ሰው እንዲህ ስትገፋው፣ በጣም እየገፋኸው ስለሆነ ዝም ብሎ ይሽከረከር ይሽከረከርና ምን በቃ አስለፋኝ ብሎ ይወድቅልሃል። አንዲት እህታችን መጣችና በጣም ግዙፍ ልጅ ነው እየጸለየ የነበረው። እንዲህ አድርጎ ለካ ይዟታል። እንዲህ አድርጎ ሲይዛት የልጁ እጅ በጣም እንትን ስላላት በቃ እንትን መቆየት አልቻለች፣ ወደቀች። መጣችና ለዳዊትና ለእኔ እጁ ፌሮ ነበር፣ ፌሮ የያዘኝ ነው የሚመስለው እና ምንም በቃ ከቆየው በጣም ስለሚያመኝና እንትን ስለምል ቀስ ብዬ ወደኩለት። ዞር ብዬ ሳይ ጥሩ መውደቅ ያገኘው ወደኩለት። አልፎኝ ሄደ። ወጥቼ መጣው እናንተ ጋር። ይበልሽ፣ ለምን እዛ ድረስ እንደዚህ መከራ እየጮህን እያስተማርን እዛ ድረስ ለምን ሄድሽ? ይበለኝ አለች እሷ። አያችሁ ቅዱሳን፣ አንዳንዱ እንደዚህ ነው። ግን እርኩስ መንፈስ ደግሞ ያለባቸውም አሉ። በሚጸለይ ጊዜ ሊጮህ ይችላል። በሚጸለይ ጊዜ ሊወድቅ ይችላል፣ ራሱን በሚገልጥበት ጊዜ። ስለዚህ ምንም ይሁን ምንም ያች ሴት እውነት እርኩስ መንፈስ ከሆነ እየወጣ ያለው ሲጀመር ዳግም ልደት አግኝታለች ወይ? ዳግም ልደት ፈጽሞ ጴንጤ መሆን ማለት አይደለም። ሃይማኖት መቀየር ማለት አይደለም። ከኦርቶዶክስ ወደ ካቶሊክ፣ ከካቶሊክ ወደ ፕሮቴስታንት መምጣት ማለት አይደለም። ዳግም ልደት ትልቅ ስራ ነው። ሃይማኖት መቀየር ማለት አይደለም። የሆነ ተአምር አይቶ መምጣት ማለት አይደለም። ትልቅ የወንጌሉ እውነት በሚሰበክበት ቦታ ላይ የልብ መለወጥ አለ። መንፈስ ቅዱስ ቀድሞ ዳግም ልደትን በመስጠት ሕያው ያደርገናል። እሱ የመንፈስ ቅዱስ ስራ ነው። መንፈስ ቅዱስ በውስጣችን በሚኖር ቅዱሳን ውስጥ ርኩስ መንፈስ ሊገባ አይችልም። ስለዚህ possession የሚባለው ዳግም ልደት ያገኙ እውነተኛ መንፈስ ቅዱስ የሚኖርባቸውን አማኞች የሚመለከት አይደለም። ነገር ግን affliction አለ። Affliction በተለያየ አይነት መንገድ ጥቃት ሊፈጽም ይችላል። ሐዋርያው ጳውሎስ የጎን ውጋት እንዳለው በተለያየ አይነት መንገድ ጥቃት ሊፈጽም ይችላል። እንደዚህ አይነት ነገር አለ፣ አጥርተን ማለፍ ስላለብን። ስለዚህ ክርስቲያኖች ዋስትና ስላለኝ አንዴ ድኛለሁ፣ ለዘላለም ድኛለሁ፣ once saved forever saved በማለት እንደፈለግኩ ልሁን አይሉም። ሲጀመር ግን የማንልበት ምክንያቶች መካከል ዛሬ የተመለከትነው ክርስቲያኖች ከክርስቶስ ጋር ስለተሰቀሉና ስለሞቱ እንዲሁም ክርስቶስ በውስጣቸው ስለሚኖር በኃጢአት እየተደሰቱ መኖር አይችሉም ብለናል። ቀጥሎ የተመለከትነው ክርስቲያኖች አዲስ ፍጥረት ስለሆኑ በኃጢአት እየተደሰቱ መኖር አይችሉም ብለናል። አሁን መጨረሻ ላይ የተመለከትነው ክርስቲያኖች በውድ ዋጋ በክርስቶስ ኢየሱስ ክቡር ደም የተገዙ የእግዚአብሔር መንፈስ ቅዱስ ቤተ መቅደስ ማደሪያዎች ስለሆኑ በኃጢአት እንደፈለጉ መኖር አይችሉም። ይሄ ነው ልካችን፣ ይሄ ነው ከፍታችን። በዚህ እውቀት ውስጥ ስትሆን ፈጽሞ ኃጢአት ሰፈር ነው። ፈጽሞ ማንነትህን ስታቅ ልካችን ክርስቶስ ነው። ልካችን ክርስቶስ ነው። ልካችን ልጁ ነው። ማንነትህን ስታቅ ለማንነት የሚመጥን ክርስቲያናዊ ምልልስ በሕይወትህ ይገለጣል። የዛሬው ይህንን ይመስላል። ነገ ደግሞ ቀጣይ ክፍሎችን እንመለከታለን ማለት ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ፣ ብዙ ሰላም፣ ብዙ ምሕረት ከሁላችን ጋር ይሁን። አሜን።